ድንቃ ድንቆቹን እነሆም። መቼም በጊነስ የድንቅ ክስተቶች መዝጋቢ አካል በባለ ክብረ ወሰንነት ለመጻፍ የማይደረግ የማይኮንና የማይሞከር ነገር የለም። አሁን ደግሞ UPI ዛፍ ማቀፍ ይለናል። ጋናዊው የ29 ዓመት ወጣት አቡበከር ጣሂሮ ተፈጥሮን ሲወድ ለብቻው ነው አሉ። እንዳውም በዩኒቨርሲቲም ለማስተርስ ዲግሪ ትምህርቱን የሚከታተለው በደን ልማት ነው። ወጣቱ በአንድ ብሔራዊ ፓርክ ተገኝቶ በአንድ ሰዓት ውስጥ ከ1120 በላይ ዛፎችን አቅፏል። ወጣቱ በአንድ ሰዓት ጊዜ ከ1120 በላይ ዛፎችን ሲያቀፍ የደገመው የለም። በአንድ ሰዓት ውስጥ እጅግ ብዙ ዛፎችን በማቀፍ ጊነስ የሚደርስብህ የለም ብለውም ባለ ክብረ ወሰን አድርጎታልም። ቀዳሚው ክብረ ወሰን 700 ነበር ተብሏልም። ኒዛር ሪዳ የተባለው ግለሰብ አጋጣሚ እድልም ነው ብልህነትም ነው። ሰውየው ጌጣጌጥና ውድ ንብረቶች አሳሽ ነው። በአንድ ተራራ ላይ ቁፋሮ ሲያከናወነ በእንቁላል ቅርጽ ክብ የሆነ ድንጋይ አገኘም። በቃ እንደ ማንኛውም ድንጋይ ነው ብሎ አልተውም። ፈርከስ ቢያደርገውም የባለ እንቁላላማ ቅርጽ ድንጋይ የወርቅ ጌጣጌጦች የታጨቀበት ሆኖ አገኘው። አምባርነሽ፣ ቀለበትነሽ፣ ሐብልነሽ የሌለበት ጌጣጌጥ አልነበረም ተብሏልም። አስገራሚውን የተራራ ላይ ግኝት ወሬ ተደመሙበት ያለው አራይኒውስ ነው። በስተር የተባለው ውሻ ሲወለድ አንስቶ የጸጉር ቀለሙ ጥቁር ነበረ። ለ2 ዓመታትም በባለ ጥቁር የጸጉር ቀለም ውሻነቱ ዘለቀ። 2 ዓመት ከሞላው በኋላ ግን የቡቺው የጸጉር ቀለም ጥቁርነቱ ቀርቶ ወደ ነጭ መለወጥ ያዘ። በስተር አሁን ሙሉ በሙሉ ባለ ነጭ የጸጉር ቀለም ሆኗል። ያለ ምክንያት አይደለም። ውሻው ባለ ነጭ የጸጉር ቀለምነት የተለወጠው ቪቲሊጎ በተባለ የቆዳ ቀለምን የሚያነጣ የጤና እክል ስለገጠመው ነው ተብሏል። ወሬውን የጻፈው ኦዲቲ ሴንትራል ነው። ድመት በመከራ ተቋቋሚነቷ ሳይሆን አይቀርም በዘልማድ ባለ ዘጠኝ ነፍሷ ትባላለች። በአሜሪካም የኒው ጀርሲው ሰው ኢቫን ሆያት እኔም እንደ ተአምረኛዋ ድመት ልሆን ምንም አልቀረኝም እያለ ነው። ኢቫን ሆያት የልብ በሽታ ታማሚ ነው። በዚህም ምክንያት በተደጋጋሚ ከወደቀበት እየታፈሰ ወደ ሆስፒታል ሲወሰድና ሲላክ ቆይቷል። ነገሩ እንዲህ የዋዛ አልነበረም። ብዙ ጊዜ እልም ስልም ብሏል። እንደውም ብዙ ጊዜ በቃ ሞቷል እስከ መባልም ደርሶ ነበረ። ከአንዴም ሁለት ሶስት ጊዜ በቃ ሞቷል ተብለውም የሞት የምስክር ወረቀቱ እስከ መጻፍ ደርሷል። ቢያንስ ስምንት ጊዜ የዚህ አይነቱን አጋጣሚ አሳልፈዋል። እሱ ግን ሞት እምቢ እንደሆነ በአግራሞት የጻፈው ላድ ባይብል ነው። አድማጮች፣ ድንቃ ድንቆቹ የሰማችኋቸው ናቸው።